الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وصحبه ومن والاه. أما بعد، أذكر نفسي وإياكم بإخلاص نيتي لله تبارك وتعالى. يقول الله تبارك وتعالى في كتابه العزيز: وهو الذي خلق الليل والنهار والشمس والقمر. ويقول نبينا الكريم عليه الصلاة والسلام: كان الله ولم يكن شيء غيره. የተወደዳችሁና የተከበራችሁ ውድ የፕሮግራማችን ተከታታዮች፣ ኢንሻአላሁ ተባረከ ወተዓላ ፕሮግራማችንን ከመጀመራችን በፊት ሁላችንም እኔም እናንተም ይህን ትውሳችንን አላሁ ተዓላ ዘንድ እንዳናገኝበት ዘንድ ሊላሂ ተዓላ ብለን እንድንጀምረው አስታውሳችኋለሁኝ። እያችንን በእንደዚህ በአማረ መልኩ ካጠራን በኋላ በዛሬው አንዋሩ ረመዳን በተሰኘው ፕሮግራማችን የምናየው አላሁ ስብሓነሁ ወተዓላ ከቦታና ከአቅጣጫ ከእጃይና ፈላጊ እንዳልሆነ በባለፈው ክፍል 4 አንዋሩ ረመዳን ፕሮግራማችን ላይ ብዙ የቁርአን አንቀጾችን ጠቅሰን አላህ ከቦታና ከአቅጣጫ የተጥራራ ለመሆኑ ራሱ አላሁ ስብሓነሁ ወተዓላ በቁርአን እኔ ከፍጡር ፈላጊ አይደለሁም፣ ከቦታ ፈላጊ አይደለሁም፣ ከአቅጣጫም ፈላጊ አይደለሁም እንዳለን አይተን ነበረ፣ በቂ ማስረጃዎችን ማለት ነው። ዛሬ ደግሞ ኢንሻአላህ የምናየው ነቢያችን ዓለይሂ ሰላቱ ወሰላም አላሁ ስብሓነሁ ወተዓላ ሲያጥራሩ አላህ ከቦታም ሆነ ከአቅጣጫ ከእጃይና ፈላጊ እንዳልሆነ ሲያጥራሩ የተናገሯቸውን ሐዲሶችን ጠቅሰን ኢንሻአላህ እናያለን። ከዛ በፊት መግቢያ ላይ አላሁ ስብሓነሁ ወተዓላ በቁርአኑ ላይ ወሁወ ለዚ ኸለቀ ለይለ ወነሃረ ወሸምሰ ወልቀመር የሚል የቁርአን አንቀጽ ቀርቼላችኋለሁ ወይንም ደግሞ ጠቅሻለሁኝ። በዚህ የቁርአን አንቀጽ ላይ አላሁ ስብሓነሁ ወተዓላ ምን ይለናል? ወሁወ ለዚ ኸለቀ ለይለ ወነሃረ፣ አላህ ጨለማንና ብርሃንን የፈጠረ ጌታ ነው። ወሸምሰ ወልቀመር፣ እንደዚሁም ደግሞ ፀሐይንና ጨረቃንም የፈጠረ የሆነ ጌታ ነው ይለናል አላሁ ስብሓነሁ ወተዓላ በቁርአን ላይ። እዚህ ላይ አላሁ ስብሓነሁ ወተዓላ የሁሉም ነገር ፈጣሪ እንደሆነ እናውቃለን። ነገር ግን አላህ ይህን የቁርአን አንቀጽ ሲጠቅስ ዑለማዎች ምን ይላሉ? አላሁ ተዓላ ይህን የቁርአን አንቀጽ ሁሉንም የዓለማቱ አልሐምዱሊላሂ ረቢል ዓለሚን ብሎ የዓለማት ጌታ ፈጣሪ እንደሆነ ከነገረን በኋላ ነገር ግን ጨለማና ብርሃንን እንደዚሁም ደግሞ ፀሐይንና ጨረቃን ፈጥሬያለሁ ሲል በሌላ የቁርአን አንቀጽ ደግሞ ይነግረናል። ይሄ ምንድነው? አላሁ ተዓላ በእጅ የሚዳሰሱ አካላቶችንም በእጅ የማይዳሰሱ አካላቶችንም ፈጣሪ እንደሆነ ያስረዳናል። አካላቶች በሁለት ይከፈላሉ፣ ጅስሙል ከሲፍ እና ጅስሙል ለጢፍ፣ በእጅ የሚዳሰሱና በእጅ የማይዳሰሱ የሆኑ አካላቶች ብለን ማለት ነው። አላሁ ተዓላ ታዲያ እዚህ የቁርአን አንቀጽ ላይ የጠቀሰልን እኔ በእጅ የሚዳሰሱትንም በእጅ የማይዳሰሱትንም አካላትን ወይንም ደግሞ ፍጥረታትን ፈጥሬያለሁኝ ሲል አላሁ ተዓላ በቁርአን ላይ ይነግረናል። ታዲያ ከዚህ ከቁርአን አንቀጽ ምን እንረዳለን? አላህ ለይሰ ከሚስሊሂ ሸይ ብሎናል። በሌላ የቁርአን አንቀጽ አላህ እኔን የሚመስል ምንም ነገር የለም ብሎ ነግሮናል። ታዲያ እሱን የሚመስል ምንም ነገር የለም ስንል በእጅ የሚዳሰሱትንም ሆነ በእጅ የማይዳሰሱትንም ሆነ ፍጥረታቶችን አይመስልም ማለት ነው። በዚህ የቁርአን አንቀጽ ደግሞ የምንረዳው። ስለዚህ በእጅ የሚዳሰሱትንም ሆነ ልክ እንደ ሰው ልጅ፣ እንደ ሰማይ፣ እንደ ፀሐይና ጨረቃ ወይም ደግሞ እንደ ሌሎች ልክ ፀሐይና ጨረቃን በእጅ የሚዳሰሱ አካላቶች እንደሆኑ ሁሉ ሌሎችን በእጃችን ልንዳስሳቸውና በእጃችን ልንነካቸው የሚችሉ ፍጥረታትን በሙሉ አላህ እንደማይመስል ከዚህ የቁርአን አንቀጽ እንገነዘባለን ማለት ነው። ልክ እንደዚሁም ብርሃንና ጨለማን ብናይ፣ ሀዋ የመሳሰሉትን ብናይ ደግሞ በእጃችን ልንዳሰሳቸው ልንጨብጣቸው የማንችላቸው ፍጥረታቶች ናቸው። ታዲያ አላህ ስብሓነሁ ወተዓላ እነዚህም በሙሉ አይመስልም ማለት ነው። ጨረቃና ፀሐይ እንደዚሁም ደግሞ ሌሊትና ብርሃን፣ ቀንና ጨለማ ምንን ይይዛሉ? ቦታን ይይዛሉ አይደለም? ጨለማ የሆነን ቦታ ይይዛል። መሰለን ማታ ላይ ምንም መብራት ውጭ ላይ ሳይኖር የስልካችሁን ባትሪ ወይንም ደግሞ የሆነ ባትሪ አብርታችሁ ወደ ሆነ አቅጣጫ ብትመለከቱ ብርሃኗ የተወሰነች ቦታ ትይዛለች፣ ጨለማው ደግሞ የተወሰነን ቦታ ይይዛል ማለት ነው፣ እናንተ ባትሪ ያበራችሁበት። ስለዚህ ጨለማም የራሱ ቦታ አለው፣ ብርሃንም የራሱ ቦታ አለው ማለት ነው። ስለዚህ አላህ እነዚህን ሁለት ፍጥረታቶችን አይመስልም ማለት ነው።
እንደዚሁም ጨረቃና ፀሐይንም ብንመለከታቸው የራሳቸው የሆነ ፈለክ አላቸው። ይህን የቁርአን አንቀጽ አላሁ ተዓላ ሲቀጥልልን ምን ብሎናል? وكل في فلك يسبحون፣ ሁሎችም በራሳቸው ፈለክ በራሳቸው ምሕዋር ምን ይሆናሉ? ይሽከረከራሉ። የራሳቸው ምሕዋር መዞሪያ አላቸው ይለናል። ማለትም የራሳቸው መዳረሻ ቦታ አላቸው ማለት ነው። ታዲያ አላህ በእጅ የሚዳሰሱትንም ሆነ በእጅ የማይዳሰሱትንም አካላቶችን ካልመሰለ እነዚህ ፍጥረታቶች ደግሞ ቦታና አቅጣጫን የሚይዙ ከሆነ አላሁ ተዓላ በቦታና በአቅጣጫ መገለጽ አያመችበትም ማለት ነው። ወይንም ደግሞ አላሁ መውጁድን ቢላ መካን ነው ማለት ነው። አላህ ያለ ቦታ ያለ ጌታ ነው ማለት ነው። ታዲያ ይህንን ካየን ረሱላችን ዓለይሂ ሰላቱ ወሰላም በበኩላቸው ደግሞ አላሁ ስብሓነሁ ወተዓላ ከቦታና ከአቅጣጫ የጸዳና የተብራራ ጌታ ለመሆኑ የተለያዩ አቅዋሎች ወይም ደግሞ ንግግሮች አሏቸው። አስለን ነቢዩ ዓለይሂ ሰላቱ ወሰላም ፍጡሩን ከመገዛት አላህን ወደ መገዛት ሰዎችን ሊያቀኑ ወይንም ደግሞ ወደ ቀናው መንገድ ሊያመጡ ነው አይደለ የመጡት። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም በዘመናቸው የነበሩት ጣዖት አምላኪዎች ነበሩ። ማለትም በእጃቸው የሳሉትን የቀረጹትን ፊት ለፊታቸው ቁጭ አድርገው ጌታችን ይሉት ነበረ። ወደፊት ላይ ደግሞ እኛ ያለንበት ዘመን ላይ አሁን ስንመጣ ደግሞ እነዛ በእጃቸው ስለው የሚያመልኩት ጣዖታትን የሚያመልኩ ሰዎች ከነሱ በተጨማሪ ጭንቅላታቸው ውስጥ ከአርሽ በላይ የተቀመጠ የተወሰነ የአካል ክፍል ያለው፣ አዑዙ ቢላህ፣ የተወሰነ የአካል ክፍል የሌለው እንደፈለጉ ቁርአኑን እየሰባበሩ እያተረማመሱ እያጋጩ ማለት ነው የሚፈስሯቸው ሙተሻቢህ የሆኑ የቁርአን አንቀጾችን እየፈሰሩ ለአላህ የተወሰነ የሰውነት አካል ያለው የተወሰነ ደግሞ የሌለው የሚያስመስሉ እጅግ በጣም የሚያበላሹ ሰዎች አሉ። እነዚህ ሰዎች በነቢያችን ጊዜ ልክ በእጃቸው ቅርጽ ቀርጸው ጣዖትን እንደሚያመልኩት አሁን ላይ ያሉት ደግሞ በጭንቅላታቸው ቀርጸው የሚያመልኩ ሰዎች ናቸው ማለት ነው። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም በጭንቅላታችንም እንደዚሁም ደግሞ በእጃችንም ቀርጸን የምናመልከው ጌታ የምንለው በጭራሽ ጌታ እንዳልሆነ አስተምረው አልፈዋል ማለት ነው። ለዚህም ረሱላችን ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ ምን ይሉናል? ካነ አላሁ ወለም የኩን ሸይኡን ገይሩህ አሉ። አላሁ ስብሓነሁ ወተዓላ እኮ ነበረ፣ ወለም የኩን ሸይኡን ገይሩህ፣ ከሱ ውጭ ምንም ነገር ሳይኖር በፊት፣ ያኒ ቦታ የሚባል አልነበረም፣ አርሽ የሚባል አልነበረም፣ ኩርሲ የሚባል አልነበረም። ላይ ወይንም ደግሞ ታች፣ ግራ ወይንም ደግሞ ቀኝ የሚባሉ ፍጥረታቶች በሙሉ ሳይኖሩ አላሁ ተዓላ ነበር ማለት ነው። ይህ ነቢዩ ዓለይሂ ሰላቱ ወሰላም በግልጽ አላህ ያለ ቦታ ያለ ጌታ ነው ብለው ማስተማራቸው ነው ማለት ነው። ለምንድን ምንም ነገር ሳይኖር በፊት አላህ ነበር እኮ ካሉ አላሁ ተዓላ ቦታ ሳይኖር በፊት፣ አቅጣጫ ሳይኖር በፊት፣ ላይ የሚባል ታች የሚባል ነገር ሳይኖር በፊት የነበረ ጌታ ነው ማለት ያለ ቦታ ያለ አቅጣጫ የነበረ ጌታ ነው ማለት ነው። ቦታና አቅጣጫን ከፈጠረ በኋላ ደግሞ ጌታችን አላሁ ስብሓነሁ ወተዓላ ወደ ቦታና ወደ አቅጣጫ ከጃይ ወይንም ደግሞ ወደ አርሽ ከጃይ አይደለም ማለት ነው። ልክ በባለፈው ክፍላችን እንዳየነው ከጃይ ምንድነው? ደካማ ነው። ደካማ ደግሞ የጌትነትን ሸርጥ አያሟላም። ስለዚህ ጌታ ሊሆን አይችልም ብለናል ማለት ነው። በሌላ ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም ኢማሙል በይሀቂይ ረዲየላሁ ዐንሁ ፊ አስማኢ ወሲፋት በተባለ ኪታባቸው ላይ እንደነገሩን ምን ይላሉ? ኢስተደለ ባዕዱ አስሓቢና፣ ምን ይላሉ ኢማሙል በይሀቂይ? ከፊል ባልደረቦቻችን እኮ አሉ አላሁ ስብሓነሁ ወተዓላ ያለ ቦታና ያለ አቅጣጫ መሆኑን ማስረጃ አድርገው እኮ ወስደዋል አሉ የነቢዩ ዓለይሂ ሰላቱ ወሰላምን ንግግር አሉ። እንግዲህ ኢማሙል በይሀቂይ ማን ናቸው? ሱብሓነላህ፣ ቀድራቸውን ሁላችንም እናውቃቸዋለን አይደለም? እጅግ ታላቅ ዓሊም ናቸው፣ ሐፊዝ ናቸው፣ ሰለፍ ናቸው። እሳቸው በእኔ አንደበት የሚተዋወቁ ዓሊም አይደሉም እና ሁላችንም እናውቃቸዋለን። የማናውቀው ካለን ኢማሙል በይሀቂይ ማን ናቸው ብለን ብንጠይቅ የተሻለ ይሆናል። እና እሳቸው አስማኡ ወሲፋት በተባለው ኪታባቸው ላይ ምን ይላሉ? አንዳንድ ከፊል የኢማሙ ሻፊዒ መዝሀብ ተከታይ ዓሊም የሆኑ ሰዎች ማስረጃ አድርገው ይዘዋል አላህ ከቦታና ከአቅጣጫ ፈላጊ እንዳልሆነ ብለው ይናገራሉ። ይህም ንግግራቸው ምንድን ነው? اللهم أنت الأول فليس قبلك شيء، وأنت الآخر فليس بعدك شيء، وأنت الظاهر فليس فوقك شيء، وأنت الباطن فليس دونك شيء ይላሉ። ረሱሉ ዓለይሂ ሰላቱ ወሰላም ምን አሉ? اللهم أنت الأول فليس قبلك شيء፣ ጌታዬ ሆይ አንተ ለመኖርህ ጅማሬ የሌለህ የሆንክ ጌታ ነህ። ፈለይሰ ቀብለከ ሸይእ፣ ከአንተ በፊት ደግሞ ምንም ነገር የለም አሉ። ማለትም አላሁ ተዓላ ለመኖሩ ጅማሬ የለውም። ከአላህ በፊት አላህ ላይ ዘመናት ስለማይሸጋገሩ በዘመናት የሚገደብ ጌታ ስላልሆነ ከሱ በፊት የሆነ ነገር ነበረ አይባልም ማለት ነው። አላሁ ተዓላ ለመኖሩ ጅማሬ የለውም። አዘሊ አበዲ የሆነ ጌታ ነው ማለት ነው። በቁርአን አንቀጹም ላይ ወልአወሉ ወልአኺር ብሎ ነግሮናል። እሱ ፍጻሜም ጅማሬም የሌለው ጌታ ነው ብሎናል። ስለዚህ አላሁ ተዓላ ለመኖሩ መጀመሪያ የለውም፣ ከሱ በፊት ምንም ነገር አልነበረም ወይም ደግሞ ምንም ነገር የለም አሉን። ወአንተ አልአኺሩ ፈለይሰ በዕደከ ሸይእ፣ እንደዚሁም አንተ ዘውታሪ የሆንክ ጌታ ነህ፣ የማትጠፋ የሆንክ ጌታ ነህ። ከአንተ በኋላ ደግሞ ምንም ነገር አይኖርም። ማለትም አንተ ብቻ ነህ ዘውታሪ። ሁሉም አላህ እንዲጠፉ የፈለገላቸው መክሉቃቶች በሙሉ ይጠፋሉ። አላሁ ተዓላ መጨረሻም መጀመሪያም የሌለው ጌታ ነው አሉ። ከዛ አስከትለው ምን አሉ? አላሁመ አንተ ዛሂሩ ፈለይሰ ፈውቀከ ሸይእ አሉ። አላህ ሆይ አንተ ዛሂር ነህ፣ ለመኖርህ ግልጽ የሆንክ ጌታ ነህ። ማለትም ግልጽ የሆንክ ጌታ ሲባል ለመኖርህ እያንዳንዳቸው ፍጥረታቶች አንተ መኖርህን ያመላክታሉ። ሰማዩ፣ ምድሩ፣ የሰው ልጆች እያንዳንዱ እንቅስቃሴ፣ ዓለም ውስጥ ያለው ፍጥረታት በሙሉ አንተ ያለህ ጌታ እንደሆንክ ማለትም አንተ እንደፈጠርካቸው ለዛ ነገር ፈጣሪ እንዳለ ያስመሰክራሉ። እሱ ደግሞ ይሄ ፈጣሪ ደግሞ አላህ ነው የሚለውን ያስመሰክራሉ፣ ያስረዳሉ። አንተ ለመኖርህ ምንም ጥርጥር የለውም አሉ። ከዛስ ፈለይሰ ፈውቀከ ሸይእ፣ ከአንተ በላይ ደግሞ ምንም ነገር የለም አሉ። ማለትም ከበላይህ ከላይ ነህ ከታች ነህ የምትባል አይደለም፣ ከአንተ በላይ ምንም ነገር የለም ካሉ በኋላ ወአንተ አልባጢኑ ፈለይሰ ዱነከ ሸይእ፣ እንደዚሁም ደግሞ አንተ ለመኖርህ ማለትም አላሁ ተዓላ ዑለማዎች እዚህ ጋር አልባጢን የሚለውን በሁለት ከፍለው አይተውታል። አንደኛው አላሁ ተዓላ ድብቆችን ሁሉ የሚያውቅ ድብቁንም ግልጹንም የሚያውቅ የሆነ ጌታ፣ አልባጢን ማለት ደግሞ ከ99 ስሞቹ መካከል አንዱ የሆነ ነው። እናም አንተ ድብቅንም ግልጽንም የሆነን ሁሉ ነገራቶች የነገራቶችን ሐቂቃቸውን ታውቃለህ። ፈለይሰ ዱነከ ሸይእ፣ ካንተ በታች ደግሞ ምንም ነገር የለም አሉ ነብዩ ዓለይሂ ሰላቱ ወሰላም። ማለትም ከበታችህ የሆነ ነገር አለ አይባልም። ይሄ ማለት ምን ማለት ነው? አላሁ ተዓላ ያለ ቦታ ያለ ጌታ ነው ማለት ነው። ኢማሙል በይሀቂ እኔ ሳልሆን ኢማሙል በይሀቂ ምን አሉ? ፈኢዛ ለም የኩን ፈውቀሁ ሸይእ ወላ ዱነሁ ሸይእ ለም የኩን ፊ መካን አሉ። ሱብሓነላህ። አላህ ከበላዩ ምንም ነገር ከሌለ ከበታቹም ምንም ነገር ከሌለ ለም የኩን ፊ መካን፣ አላሁ ተዓላ በቦታ አይደለም ማለት ነው አሉ። ግልጽ የሆነ ንግግር ስለሆነ ከበላዩ ምንም ከሌለ ከበታቹ ምንም ከሌለ ይሄ ጌታ ምንድን ነው ማለት ነው? ለመኖሩ ቦታና አቅጣጫ የሚያስፈልገው ጌታ አይደለም። ስለዚህ የነቢዩ ዓለይሂ ሰላቱ ወሰላም እምነት ምንድን ነው ማለት ነው? አላሁ ተዓላ ያለ ቦታ ያለ አቅጣጫ ያለ ጌታ ነው ማለት ነው። ነቢዩ አንተ ዛሂር የሆንክ ጌታ ነህ፣ ከበላይ ምንም የለ ከበታች ምንም የለ ያሉትን ንግግር በሌላ ባልተፈለገ መንገድ የሚፈስሩ ወይም ደግሞ የሚተረጉሙ ሰዎች አሉ። ነገር ግን እነዚህ ሰዎች ሐቂቃቸው በአንድ በኩል ተእዊል አይቻልም የሚሉ፣ በአንድ በኩል ለነሱ የማይመጣላቸው ከሆነ ደግሞ ተእዊልን ተጠቅመው ተእዊል አድርገው የተሳሳተ ትርጉም የሚሰጡ ሰዎች መሆናቸውን ልናውቅ ይገባል ማለት ነው። ስለዚህ የነቢዩ ዓለይሂ ሰላቱ ወሰላም እምነት ምንድን ነው ማለት ነው? አላህ ያለ ቦታ ያለ አቅጣጫ ያለ ጌታ ነው ማለት ነው። ለምንድን አላህ ከላይ ቢሆን ኖሮ ነቢዩ እኮ ከአንተ በታች ምንም ነገር የለም ብለውናል አይደለም? ከላይ ነው ከዓርሽ በላይ ነው የምንል ከሆነ አንዳንድ ሰዎች እንደሚሉት ይሄ እምነት ወይም ደግሞ ይሄ አስተሳሰብ የተበላሸ አስተሳሰብ ነው። እነሱ እንደዚህ ሲሉ ነብዩን እያስዋሿቸው ነው ማለት ነው። ለምንድን ነብዩ ከበላይህም ከበታችህም ምንም ነገር የለም ብለዋል። እነዚህ ሰዎች ደግሞ ከበታችሁ ምን አደረጉለት ማለት ነው? ከዓርሽ በላይ ነው ብለው የሚፈስሩ ከሆነ ወይም ደግሞ የሚወስዱ ከሆነ የቁርአኑን አንቀጽ ከበታችሁ ከዓርሽ በታች ምን አለ? ኩርስይ አለ። ከኩርስይ በታች ጀነት አለ። ከዛ ሰባት ሰማያቶች አሉ። ከዛ እኛ አለን። ከዛ ሰባት ምድሮች አሉ። ብዙ ፍጥረታት አለ ማለት ነው። ስለዚህ ነብዩ ዋሹ ሊሉ ነው። አዑዙ ቢላህ፣ ከዚህ እምነት አላህ ይጠብቀን። ስለዚህ አላሁ መውጁዱን ቢላ መካን እኛ ያመጣነው ሳይሆን አላህ በቁርአን የነገረን ማለትም በግልጽ ቃሏን አላሁ መውጁዱን ቢላ መካን የሚል ቃል ቁርአን ላይ ባናገኝም ግን ይህንን የሚሰጠን እያንዳንዱ በጣም ብዙ የቁርአን አንቀጽ ይችን ትርጉም የሚሰጠን ማስረጃ አለን። ነብዩን በግልጽ ተናግረዋል ማለት ነው። ኢንሻአላህ ሰሐበቶችስ እምነታቸው ምንድን ነበር ከነብዩ የወረሱት የሚለውን ደግሞ በቀጣይ ክፍላችን ይዘን የምንመለስ ነው የሚሆነው። ይህ ቪዲዮ እናንተ ጋር እንዲቆዩ አትፍቀዱ። ቻናላችንን subscribe ብታደርጉና የደውሏን ምልክት ነክታችሁ all የሚለውን ብትነኩ ሁልጊዜም ጠቃሚ ቪዲዮዎችን በሰራን ቁጥር ወደ እናንተ ይደርስላችኋል። ቪዲዮውን ለሌሎች share አድርጉት፣ ሌሎች ይጠቀሙበት ዘንድ የሁላችንንም ድርሻ ወይም ደግሞ ኃላፊነት እንወጣ። አላህ ጾማችሁን ከሚቀበላቸው ባሮች ያድርገን። በመልካም ዱዓችሁ አስታውሱኝ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
هل هلاله عالدنيا واشتقنا له والكل.